እሺ ልጆች፣ ከመዝሙሩ ተመልሰናል። ይህንን መዝሙር ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ አሜን። አሁን መርሃ ግብራችን ልናገባድድ አንድ መርሃ ግብር ይቀረናል። እሱ ምንድን ነው? ጎበዞች፣ ታሪክና ምክር ከየኔታ ጡም። ዛሬ የኔታ ጡም ስለ ቅዱስ ዮሐንስ አፈወርቅ ይነግሩናል። አብረን እንከታተል።
እንደምን ሰነበታችሁ ልጆች? ሰላም፣ እንዴት ናችሁ? ደህና ናችሁ? ጎሽ፣ እግዚአብሔር አምላካችን የተመሰገነ ይሁን። እስቲ አረፍ በሉ፣ አረፍ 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 በሉ። እንደሱ። እሺ፣ እንደምን ሰነበታችሁ በድጋሚ ልጆች? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እስቲ እናማትባለን ሁላችንም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለእኛም የሰጠን ልጆቻችን እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ ዛሬ እንግዲህ የምንነጋገረው ይዤላችሁ የመጣሁት ስለ አንድ በጣም የታወቀ ቅዱስ የሆነ የቤተ ክርስቲያናችን ታላቅ አባት ታሪክ ነው። እሺ እሺ። አዎ፣ የዚህ አባት ስም ደግሞ ዮሐንስ ይባላል። ማን አልኳችሁ?
ዮሐንስ።
አዎ፣ ብዙ ዮሐንሶች ግን አሉ። ዮሐንስ ወንጌላዊ አለ። ማን ታውቃላችሁ ሌላ? ዮሐንስ። እሺ፣ መጥምቁ ዮሐንስ አለ። ሌላስ? ሌላ ዮሐንስ። በቃ አሁን ወንጌላዊውም አይደለም ዛሬ የምነግራችሁ፣ መጥምቁም አይደለም። ስለ ዮሐንስ አፈወርቅ ነው። ማን አልኳችሁ ሲባል ሰምታችሁ ታውቃላችሁ?
ዮሐንስ አፈወርቅ
አዎ። ታሪኩን ማወቅ ትፈልጋላችሁ? በጣም ጥሩ። እሺ፣ ቤት ያሉትም ልጆች ማወቅ እንደሚፈልጉ ተስፋ እናደርጋለን። ግን ሁል ጊዜ እንደው ከእናንተ ጋር ስገናኝ ቤት ያሉትን ደግሞ እናንተም ሰላም እንድትሏቸው እጋብዛለሁና እስቲ እንደምንሰነበታችሁ በሏቸው። ወደዚያ ዙሩና እግዚአብሔር ይመስገን ብለዋል። እሺ፣ እናንተም ቤት ስትሆኑ ትላላችሁ አይደል? ዋናው እግዚአብሔር ማመስገን ነው። ስለዚህ ታሪኩ የማን ነው ዛሬ? የቅዱስ ዮሐንስ። አዎ፣ አፈወርቅ ለምን እንደተባለ የአባቱ ስም አይደለም አፈወርቅ። እሺ፣ ግን አፈወርቅ ለምን እንደተባለ ነግራችኋለሁ። ስሙ ማን ነው? ዮሐንስ ነው። አባቱ አስፋኒዶስ ይባላል። ማን አልኳችሁ?
አስፋኒዶስ።
እናቱ ደግሞ አትናሲያ ትባላለች። ዮሐንስ አስፋኒዶስ ነው ማለት ነው ስሙ። አስፋኒዶስ አባቱ፣ አትናሲያ ደግሞ እናቱ። እነዚህ ሁለቱ በጣም ባለጸጋ ሀብታም ሰዎች ነበሩ። አገራቸው ደግሞ እስክንድሪያ ነበር። ስለዚህ ዮሐንስም ከዚያው ከእስክንድሪያ የተገኘው ማለት ነው። ዮሐንስን ከወለዱ በኋላ እንደ ማንኛውም ወላጅ ልክ የእናንተም ወላጆች እንደሚያደርጉት ትምህርት ያስፈልጋል አይደለም? ለትምህርት እድሜው ሲደርስ ዮሐንስን ጥበብ የሚባለውን ትምህርት የሚባለውን ሁሉ እንዲቀስም አድርገውታል። በተለይ ደግሞ ከመንፈሳዊ ትምህርት በደንብ አድርጎ እንዲማር ሆኗል። ግን ዮሐንስ ከሌሎች ቅዱሳን ደግሞ በምድር ከነበሩ በተለይ ብዙ የሚለየው የፍልስፍና ትምህርት በደንብ ተምሯል። እና የተማረበትን ቦታ በመጽሐፋችን እንደሚያስረዳው አቴንስ ግሪክ ውስጥ የምትገኝ ወይም ደግሞ አቴና ትባላለች በዚህ አጠራሯ። እዚያ ሄዶ የዓለሙንም ትምህርት ደግሞ ከፍልስፍናው ከሳይንሱ ደግሞ በደንብ አድርጎ ተምሯል። ስለዚህ በመንፈሳዊ የሚመጣውን ነገር ይመልሳል። በዚህኛው በኩልም ደግሞ እያወዛገቡ ወደ ሳይንሱ ሰውን ይዘውት ደግሞ እንዳይሄዱ፣ ወደ ፍልስፍና ይዘውት እንዳይሄዱ ደግሞ ይገስጻል፣ ያስተምራል። እና በልጅነቱ በጣም ብዙ እውቀት ነበር የያዘው። እንዲህ አድርገው ወላጆቹ ካስተማሩት በኋላ ግን ገና በልጅነቱ ትንሽ እንደው ከፍ እንዳለ እናትና አባቱ ይሞታሉ። እናትና አባቱ ሲሞቱ ምን ነበሩ ብያቸዋለሁ? ሀብታሞች ነበሩ አይደል? እንግዲህ እናት አባት ደግሞ ሲያርፉ ለልጅ ነው ሀብት የሚወረሰውና ለዮሐንስ ሀብታቸውን አወረሱት። ዮሐንስ ግን ይገርማችኋል፣ ዮሐንስ ግን ለእግዚአብሔር ያደረ ጦማዳሪዎች ድሆችን ደግሞ መርዳት የሚወድ ሰው ስለነበር ከተማረውም ባገኘው መሰረት የእናት የአባቱን ንብረት በሙሉ ለጦማዳሪዎች ለድሆች መጽውቶ ሰጠ። እሱ ከማን ጋር መኖር ፈልጓል? እስቲ ከማን ትገም? ከእግዚአብሔር ጋር። ከእግዚአብሔር ጋር በብቸኝነት መኖር የሚፈልጉ ሰዎች ደግሞ መነኮሱ ይባላል። ምን ሆኑ ይባላል? መነኮሱ ይባላል። ስለዚህ ዮሐንስም ከገና በለጋ እድሜው ምንኩስና ተቀብሎ ነበር፣ መንኩሶ ነበር። ከዚያ በኋላ ደግሞ ቤተ ክርስቲያን ገብቶ እንዲያገለግል ድቁና ተሹሞ ነበር። ድቁና ሹመት ነው። ሰው ደግሞ ድቁና ሹመት ሲያገኝ ምን ሆነ ይባላል? ዲያቆን ሆነ ይባላል። ዲያቆን ነበር። በዚህ እድሜው ግን ይገርማችኋል፣ ገና ወደ ቅስና ወደ ጵጵስና ሳይሄድ በፊት በጣም ብዙ ድርሳናት ብዙ ተግሳጻት ጽፏል፣ ደርሷል፣ መጽሐፍ ደርሷል ማለት ነው። ያም መጽሐፍ መንፈስ ቅዱስ እየገለጠለት ሐዲስ ኪዳን ብሉይ ኪዳን ከሚባሉት መጽሐፍት ውስጥ እያውጣጣ ያንን የነዛ ማብራሪያ ለሰው በሚገባው መንገድ እያደረገ ዘመኑን የዋጀ ዘመኑን ደግሞ ያለውን ሰው በደንብ አድርጎ እንዲቀበለው አድርጎ ያስተምር ነበር። ብዙ ድርሰት ግን ደርሷል። ገና ምን እያለ ብያችኋለሁ? ዲያቆን። አዎ ገና ዲያቆን እያለ ማለት ነው። እና ይሄንን ካደረገ በኋላ አንድ የቤተ ክርስቲያናችን አባት ነበረ። ስሙ ሲሲኮስ ይባላል። ማን አልኳችሁ? ሲሲኮስ። አዎ ሲሲኮስ የሚባለው ቅዱስ አባት ነበር። እና የዮሐንስን ታላቅነትና ዮሐንስ የሚያደርገውን ነገር በህልም ይታየዋል። ምን ታየው መሰላችሁ? ሁለት ሐዋርያት ይመጣሉ። እነዛ ሐዋርያት ቅዱስ ጴጥሮስና ቅዱስ ዮሐንስ ወንጌላዊው ናቸው። ከዛ ወደ ዮሐንስ አፈወርቅ ይሄዱና ይህንን የሚያየው ማን ነው? ሲሲኮስ። ስለ ማን ነው የሚያየው? ስለ ዮሐንስ አፈወርቅ። ማንና ማን መጡ? ጴጥሮስና ዮሐንስ ሐዋርያቱ ማለት ነው፣ የጌታ ደቀ መዛሙርት መጡና ቅዱስ ጴጥሮስ ጌታ በነበረ ጊዜ ልክ ለካህናት የተሰጠው ስልጣን በጴጥሮስ አማካይነት ነው የተሰጠውና ቁልፍ ተሰጥቶታል። የመንግስተ ሰማያት መክፈቻ ቁልፍ ለጴጥሮስ። ዮሐንስ ደግሞ ወንጌልን ጽፏል። ስለዚህ ወንጌላዊ ይባላል። እና ወንጌልን ይዞ ዮሐንስ መጣ። ጴጥሮስ ደግሞ የመንግስተ ሰማያትን ቁልፍ ይዞ መጥተው ለዮሐንስ አፈወርቅ ሲሰጡት ይመለከታል። ማ? ሲሲኮስ። በዚህ ምክንያት ምን ያረጋግጣል? ዮሐንስ አፈወርቅ ታላቅ አባት እንደሚሆን ወንጌልንም ደግሞ እንደሚያዳርስ እንደሚሰብክ ከሐዋርያት አንዱ እንደሚሆን ሲሲኮስ ይመለከታል። ሲሲኮስ ይሄን ሲያይ ግን ራሱ ዮሐንስ አፈወርቅ ደግሞ ቆሞ በሚጸልይበት ጊዜ አንድ ቀን ከበረዶ የነጣ እንደ ፀሐይ የሚያንጸባርቅ ነጭ ብርሃን ለብሶ አንድ መልአክ ወደ እርሱ ይመጣል። መልአክ እንግዲህ ግርማው የሚያስፈራ ነው። አሁን እኛ እንዲህ በስዕል እንደምናየው ትንሽ እንዳይመስላችሁ እንደው ከዚህ ከምድር እስከ ሰማይ ሁሉ የሚዘረጋ ነው የመልአኩ ግዝፈቱ፣ ትልቅነቱ ያስፈራል ግርማው። በዚያ ላይ ብርሃን ተጎናጽፏል። እና ያን ለብሶ ሲመጣ ዮሐንስ ደነገጠ፣ ፈራና በአፍጢሙ ተደፋ፣ ሰገደ። የዚህን ጊዜ መልአኩ የበልጥ ሊያስደነግጠው አልፈለገምና ራሱን ከመላእክነት ወደ ሰውነት አራያውን ቀየረና ዮሐንስ አፈወርቅን ማነጋገር ጀመረ። አይዞህ አትፍራ ብሎ መጀመሪያ ያለው። ዮሐንስ ግን ገና ቀና እንዳለ አንተ ማነህ? ግርማህስ እንደዚህ የሚያስፈራው ማነህ ብሎ ጠየቀው። የዚያን ጊዜ የእግዚአብሔር መልአክ ነው ብያችኋለሁ የመጣው። እኔ ከእግዚአብሔር ዘንድ የተላኩኝ አንተ ወደፊት ልትሰራው የሚገባውን ስራህን ልነግርህ የተላኩ መልአክ ነኝ ብሎ ይለዋል። ይህን ብቻም ሳይሆን ከአንተ አንደበት የሚወጣው የእግዚአብሔር ቃል ዓለምን ሁሉ ያዳርሳል። በዚያ ቃልነት ደግሞ ብዙዎች ከጥፋት ይመለሳሉ፣ ወደ እግዚአብሔር መንግስት ወደ ክርስትና ይገባሉ፣ ይሳባሉ። አንተም ደግሞ የቤተ ክርስቲያን ብርሃኗ ሆነህ ትቀጥላለህ። ደግሞ እግዚአብሔር ለትልቅ ማዕረግ ስላጨህ የአንጾኪያ የሚባል ሀገር አለ። የዛ ሊቀ ጳጳሳት ወደ አንተ ዘንድ ይመጣል። መጥቶ የሚነግርህን ነገር ተቀበል፣ ችላ እንዳትል የእግዚአብሔር ቃል ስለሆነ ብሎ ይነግረዋል። ይሄን የሚናገረው ማን ነው? ሲሲኮስማ ቅድም ጨረስን። መልአኩ፣ የእግዚአብሔር መልአክ ይሄን ይናገረውና ከቅዱስ ዮሐንስ ዘንድ ይሄዳል። ከዚያ በኋላ ቅዱስ ዮሐንስን ፊላቲያኖስ የሚባሉ የአንጾኪያ ቤተክርስቲያን ሊቀ ጳጳሳት ነበሩ። ስማቸው ማን ነው?
ፊላቲያኖስ። እስቲ በሉ። አዎ፣ አባ ፊላቲያኖስ ይመጡና ለዮሐንስ አፈወርቅ እንግዲህ የአንጾኪያው ሊቀ ጳጳስ የሚልህን አዳምጥ ብሎ ማን ነግሮት ነበር? መልአኩ ነግሮት ነበር። ለእኛ ደግሞ ለአባ ፊላቲያኖስ ያ መልአክ ሄደው ቅስና እንዲሾሙት ለዮሐንስ አፈወርቅ ነግሯቸው ነበር። በኋላ አባ ፊላቲያኖስም መልአኩ ነግሯቸዋል። ዮሐንስ አፈወርቅም መልአኩ ነግሮታል። ስለዚህ አባ ፊላቲያኖስ ወደ ዮሐንስ አፈወርቅ ሲመጡ እንደሚመጡ ያውቅ ነበር ማለት ነው። በኋላ ግን እሳቸው በተነገራቸው መሰረት ከድቁና ቀጥሎ ደግሞ ያለው ማዕረግ ምንድን ነው? ቅስና ነው። ስለዚህ ቅስና ሾሙት፣ ቅስና ሾሙት። ያ ደግሞ በክህነት አገልግሎት እንዲያገለግል ልክ ጴጥሮስ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው በሰማይ የተፈታ ይሆናል ተብሎ ለሱ በተሰጠው ስልጣን መሰረት ካህናት አባቶች ዛሬ እግዚአብሔር ይፍታህ ብለው እንደሚሉ፣ እንደሚመርቁ፣ እንደሚናገሩ ልክ እንደዛ ካህን እንዲሆን ቅስና እንዲቀበል ለማ ተሰጠው? ለዮሐንስ አፈወርቅ። እንግዲህ እስካሁን አፈወርቅ የሚለውን አልነገርኳችሁም አይደል? ዝም ብለን እንከታተል። መጨረሻ ተረሳው ታስታውሱኛላችሁ። እሺ። ስለዚህ ይሄንን ብለው ቅስና ሾሙት። ከቅስና በኋላ ደግሞ ምን ሆነ መሰላችሁ? አርቃዲዎስ፣ እንግዲህ ስሞቹን በደንብ ያዟቸው፣ እሺ፣ ይጠቅማሉ። አርቃዲዎስ ደግሞ የሚባል ንጉስ ነበር። ማነው ስሙ? አዎ፣ አርቃዲዎስ የሚባለው የቁስጥንጥንያ የምትባለው ሀገር ንጉስ ነበር እና የዮሐንስ አፈወርቅን ዝና ስለሚያውቅ ቁስጥንጥንያ ውስጥ የተሾሙት ሊቀ ጳጳሳት ሲያርፉ ዮሐንስን ካለበት ቦታ አስመጥቶ የቁስጥንጥንያ ሊቀ ጳጳሳት አደረገው። የምን ሊቀ ጳጳሳት? አዎ፣ አሁን ኢትዮጵያ ውስጥ ያሉ ብፁዓን ሊቃነ ጳጳሳት አሉ አይደል? ደግሞ የጳጳሳቱ ደግሞ አለቃ ፓትርያርኩ አሉ አይደለ? አሁን በዚያን ጊዜ ሊቀ ጳጳሳት ነው የሚባሉት። ስለዚህ የዛ የቁስጥንጥንያ ሀገር በጵጵስና ደረጃ መሪ አድርጎ ሾሞ ማለት ነው። አርቃዲዎስ ማንን? ዮሐንስ። የት ነው የተሾመው? ቁስጥንጥንያ። እስቲ ቁስጥንጥንያ በሉ። ቁስጥንጥንያ ውስጥ ተሾመ። ስለዚህ ዮሐንስ አፈወርቅ አስቀድሞም የእግዚአብሔር ነገር የተገለጠለት ሰዎችን በማስተማር የበረታ ነበር። ብዙ ድርሳናት፣ ብዙ ተግሳጻት ደርሷል ብያቸዋል። ሰው በሚገባው መንገድ እያስማማ ነበር የሚያስተምረው እና ሰውም ደግሞ ከጥፋት እንዲመለስ፣ ክርስትና ያልተቀበለ እንዲቀበል፣ የተቀበለው በስነ ስርዓቱ እንዲኖር እንዲጸና ያደርጋል። በዚህ ስራው ደግሞ የበልጡኑ ማዕረግ አግኝቶ ሊቀ ጳጳሳት ሲሆን የበለጠ ደግሞ ሰዎች ይሰሙት ያዳምጡት ጀመር። እሱም ደግሞ የበለጠ አገልግሎቱን ቀጠለ በቁስጥንጥንያ። ግን ዮሐንስ አፈወርቅ አንድ በጣም ደግሞ ጥሩ ነገሩን ልንገራችሁ እንዳትረሱ። ማንንም ሰው አይፈራም ነበር። ያ ማለት ምንድን ነው? ክፉ ነገር ለመናገር ሳይሆን ንጉስም ይሁን የንጉስ ሚስት ትሁን ጳጳስ ሌላም ይሁን ሀብታም ይሁን ድሃ ይሁን ካጠፋ ጥፋቱን ለመንገርና ለመገሰጽ አይፈራም ነበር። ምክንያቱም ከሱ ጋር ያለው ማን ነው? እግዚአብሔር። እግዚአብሔር ደግሞ የእውነት አምላክ ነው። ስለዚህ ሰዎች ሲያጠፉ መገሰጽ አለባቸው። ደግ ሲሰሩ ደግሞ ይመሰገናሉ። ከሁሉ በላይ ግን የሚመሰገን እግዚአብሔር ነውና እግዚአብሔርን ይዞ አይፈራም ነበር። ደግሞ ፊት አይቶ አያዳላም ይላሉ አባቶቻችን። ያ ማለት አሁን እናንተ ለምሳሌ የሆነ ልትሰጡ አንድ ነገር ይዛችሁ ሄዳችሁ ወይም ምክርም ሊሆን ይችላል ልትሰጡ ሄዳችሁ ሁለት ሰዎች ታዩና ፊታቸውን አይታችሁ አይ ይሄኛው እንደው ቆንጆ ይመስላል ለዚህኛው ልስጠው ብላችሁ ልትሉ ትችላላችሁ። ያ ማለት ፊት አይቶ ማዳላት ነው። ዮሐንስ ግን እንደዚህ አያደርግም ነበር። ሁሉንም ሰው በሥላሴ አርአያ የተፈጠረ እኩል ነው ብሎ ስለሚያምን የሚገሰጸውን ይገስጻል፣ የሚመከረውን ይመክራል፣ የሚያስተምረውን ደግሞ ያስተምራል። በዚህ ምክንያት የንጉሱ ማን ነው ብያቸዋለሁ? አርቃዲዎስ። የንጉስ አርቃዲዎስ ሚስት ነበረች። ሚስት ቴዎዶክሲያ ትባላለች። ማን ነው ስሟ?
ቴዎዶክሲያ።
አዎ፣ ቢበዛባችሁም ግድ የለም ብቻ ታሪኩን በደንብ ያዙ። መጽሐፍ ስታነቡ ደግሞ ስማቸውን በደንብ ትይዛላችሁ። እሺ፣ ቴዎዶክሲያ ትባላለች እና ቴዎዶክሲያ የአርቃዲዎስ ሚስት ናት። አርቃዲዎስ የቁስጥንጥንያ ንጉስ ነው ብያቸዋለሁ። እሷ ግን በገንዘብ ፍቅር ልቧ የነደደ ገንዘብ ትወድ ነበር። ከሰው ይልቅ ገንዘብ ትወድ ነበር። እንዲህ ይገባል እንዲህ መሆን አይገባም። ገንዘብ ለአገልግሎት ለሰው ለኑሮ የሚሆነው ይሰጠዋል እንጂ ከሰው አይበልጥም። እሷ ግን ገንዘብ ታስበልጥ ስለነበረ የንጉስ ሚስት ሆና ብዙ ነገር ተርፏት፣ ግን አንዲት ድሃ ሴት የነበራትን መሬት ቀማቻት።
በመሬቱ ገንዘብ ልታገኝበት ስለፈለገች። ያቺ ድሃ ሴት ግን ምንም አልነበራትም ከዚች ከመሬቷ ውጭ። በኋላ አቤት የምትልበት ስትፈልግ ያደግ ሰው ፊት አይቶ የማያዳላው ማን አለ? ዮሐንስ አፈወርቅ አለ። ወደ ዮሐንስ ዘንድ ሄደችና አቤቱታዋን አቀረበች። ያለች መሬት የተወሰደችብኝ በቴዎዶክሲያ ብላ ትነግረዋለች። እሱ ደግሞ አይፈራም ብያችኋለሁ አይደል? ሄዶ ለንጉሱ ሚስት ቴዎዶክሲያ የወሰድሽው ንብረት የዚች ድሃ ነው፣ ስለዚህ መልሽላት፣ እግዚአብሔር ይሄን አይወደውም ብሎ አላት። ለመናት፣ እጅግ አብዝቶ ጠየቃት። እሷ ግን ገንዘብ ወዳድ ስለነበረች እምቢ አለች። በኋላ ዮሐንስ ከእግዚአብሔር የተሰጠው ስልጣን አለ ብያቸዋለሁ። ካህናት ደግሞ ይመክራሉ፣ ይገስጻሉ። ከዚያ ደግሞ ባላቸው በአቅማቸው እንደ ቅርበታቸው ይቀጣሉ። ግን የመጨረሻ ደግሞ የማይመለስ ሲሆን ያወግዛሉ። ማውገዝ ማለት ከሆነ ጉዳይ መለየት ማለት ነው። ግልጽ ነው። ስለዚህ እሱ ምን አለ መሰላችሁ? ለክርስቲያን ስጋውና ደሙን መቀበልን የመሰለ ታላቅ ነገር የለም። እሷ ግን በዚህ በደሏ ስጋውና ደሙን እንዳትቀበል አወገዛት። ከቤተ ክርስቲያን ገብተሽ ስጋውና ደሙን እንዳትቀበይ መቀበል አትችይም ብሎ አወገዛት። በዚህ ሰዓት ሊቀ ጳጳስነቱን አምና ጥፋቷን እንደማረም ይልቅ የባሰ ተቆጣች፣ ተበሳጨች እና ምን ማድረግ ጀመረች መሰላችሁ? ተንኮል ማሰብ ጀመረች። ልክ ዮሐንስ አፈወርቅ ማንንም አይፈራም ብያቸዋለሁ። ከቤተ ክርስቲያን ውስጥም የሚያጠፉ ካሉ ይገስጻቸው፣ ልክ እንደሷ ያወግዛቸው ነበር እና ቤተ ክርስቲያን እንዳይገቡ እንዳያስተምሩ አውግዞ የለያቸው ነበሩ ኤጲስቆጶሳት፣ በክህነት አገልግሎት ያገለግሉ የነበሩ ግን ስላጠፉ የለያቸው። እነዛን ሰዎች ሰበሰበች። የዮሐንስ ጠላት ናቸው ብላ ስላሰበች ማለት ነው። ሰበሰበችና በሱ ላይ ፍርድ እንዲፈርዱ አደረገች። ልክ አይሁድ በክርስቶስ ላይ እንደፈረዱት ማለት ነው። የሐሰት ፍርድ። ምን አሉ? እሱ ከዚህ ቦታ ሊጋዝ ወደ ሌላ ቦታ ሊወሰድ ሊታሰር ይገባዋል ብለው ወሰኑ። በኋላ የዚህን ጊዜ ቴዎዶክሲያ ዮሐንስ አፈወርቅን ወደ አንድ ደሴት እንዲጋዝ አደረገችው። እዛ እንደ ልቡ እንዳይንቀሳቀስ እንዳያስተምር ማለት ነው። ወደዛ ስትወስደው ግን በዚያ የነበሩትን ሰዎችን እያስተማረ ወደ ክርስትና መለሳቸው። የነበሩትን አጸናቸው፣ አጠነከራቸው፣ አገልግሎቱን አልተወም። እንዲያውም በኋላ እሱ ወደ ደሴቷ መሄዱን ሲሰማ ሮም ሀገር ውስጥ የነበረ ንጉስና ሊቀ ጳጳሳቱ ለንጉሱ መልእክት ላኩበት ለአርቃዲዎስ። ዮሐንስን ከሄደበት ደሴት ፈተህ ካላመጣኸው ካልመለስከው ከኛ ጋር ሰላም አይኖርህም ብለው አሉት። ሮማ ደግሞ የታወቀች ነበረች፣ ኃይለኞች ነበሩ። ስለዚህ የንጉሱንም የሊቀ ጳጳሱንም ትእዛዝ ፈራና አርቃዲዎስ ዮሐንስን አመጣው። ሲያመጣው ቴዎዶክሲያ አልነበረችም። ቆይታ ስትመጣ ግን ያ መንፈሷ ስላለቀቃት አሁንም መልሳ ወደዛ ወደ ግዞት ወሰደችው። አሁንም የሮማው ሊቀ ጳጳስ መልእክት ላኩ። በሁለተኛ ጊዜ ግን ሰዎች ሊያመጡት ሲሄድ ዮሐንስ አፈወርቅ ሞቶ ነበር። መቼ ነው የሞተው? ግንቦት 12 ቀን። መቼ አልኳችሁ? አዎ አርፎ ነበር። አረፉ ይባላል ቅዱሳን አይደለ? አርፎ ነበር። ስለዚህ እረፍቱ ነበረና እነሱ ሊያመጡት ሲሄዱ አርፏል። ግን ስጋውን ተሸክመው ይዘው መጡ። በኋላ ይህ ታሪክ በተሰማ ጊዜ ከዚህ ታሪክ ጋር በተያያዘ ያቺ የንጉሱ ሚስት ምን ሆነች? ቴዎዶክሲያ ታመመች። በጣም በጽኑ ደዌ ታመመች። ገንዘብ ወዳድ ነበረች ብያቸዋለሁ። ጤና በገንዘብ ይገዛል አይገዛም አይደል? ገንዘቧን ሁሉ ለባለመድኃኒት ከፍላ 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 ጨረሰች። መዳን አልቻለችም። መጨረሻ ላይ ግን ከዮሐንስ አፈወርቅ ከአስከሬኑ ጋር ሄዳ ስቅስቅ ብላ አልቅሳ ይቅርታ ጠይቃ ማሪኝ ጥፋቴን አምኛለሁ ብላ ስትል ግን ከዛ ከደዌዋ ተፈወሰች። ያጠፋችውን ጥፋት ስትክስ በገንዘቧ መግዛት የማትችለው ጤናዋ ተመለሰላት። የዮሐንስ አፈወርቅም ክብር ተገለጠ። ይህም በማድረጉም ደግሞ በስጋው በሕይወት እያለ ብዙ አድርጓል። ደግሞ በአረፍተ ዘመኑ ደግሞ ጊዜ ይሄን በማድረጉ በብዙዎች ዘንድ ተከበረ። በመጨረሻ ጨርሻለሁ። ዮሐንስ አፈወርቅ ለምን እንደተባለ ልንገራችሁ። ከንጉሱ ጋር ነበር ብያቸዋለሁ፣ ከአርቃዲዎስ ጋር እና አርቃዲዎስ ጋር ሲወያዩ ምን አለው መሰላችሁ? አንድ ጥያቄ ጠየቀው ስለ እመቤታችን ንጽህና። አሁን እንዳይከብዳችሁ ጥያቄውን ወደፊት ታነቡታላችሁ። ስለ ንጽህናዋ ሲጠይቀው በደንብ አድርጎ እግዚአብሔር በገለጠለት መጠን ስላብራራለትና ሰዎችም በዚያ መልሱ በጣም ስለተደነቁ አርቃዲዎስ ካለበት ቤተ መንግስት ውስጥ የእመቤታችን ስዕል ነበረች። ከዛች ከስዕሏ ውስጥ ምን የሚውል ወጣ መሰላችሁ?
አፈወርቅ ዮሐንስ፣ አፈ በረከት ዮሐንስ፣ ልሳነ ወርቅ ዮሐንስ። ሶስት ነገር። አፈወርቅ በሉ እስቲ፣ አፈ በረከት በሉ። ደግሞ አንዱ ምንድን ነው? ልሳነ ወርቅ። ልሳነ ወርቅ በሉ እስቲ፣ ልሳነ ወርቅ ዮሐንስ ብላ ስዕሏ ተናገረች። ግሩም ተናገርክ፣ ግሩም አስረዳህ ብላ መሰከረች። የማን ስዕል? የእመቤታችን ስዕል። ከዛ በኋላ አርቃዲዎስ ለዮሐንስም መታሰቢያ እንዲሆን እመቤታችንም ያን ስለተናገረች ከስዕሏ አጠገብ በወርቅ ሰሪ፣ አንጥረኛ ይባላል፣ ወርቅ የሚያቀልጥ አይደል? በአንጥረኛ አፍ አሰርቶ፣ የወርቅ አፍ አሰርቶ ከእመቤታችን ስዕል አጠገብ አንጠለጠላት፣ አስቀመጣት። እሱ ለመታሰቢያ ይሄን አድርጓል። ነገር ግን በትምህርቱ ከአፉ የሚወጣው የእግዚአብሔር ቃል እንደው ከወርቅ የጠራ፣ የሰማይ መንግስትን የሚያወርስ፣ ለዚያ የሚያበቃ ስለነበረ ከዚያ በኋላ በሙሉ ዮሐንስ የቱ ሲባል ዮሐንስ አፈወርቅ፣ ዮሐንስ የቱ ስንል ዮሐንስ፣ ዮሐንስ የቱ ስንል ዮሐንስ አፈወርቅ እያልን እንጠራዋለን። ግልጽ ነው። የቅዱሱ የአባታችንን በረከት ያሳድርብን። በቃል ኪዳኑ ደግሞ ሁላችንንም ይማረን። አሜን። እንግዲህ ለዛሬ ያዘጋጀውላችሁ ታሪክ ይህን ይመስላል። የሰማነውን በልቦናችን ያሳድርብን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ። እሺ፣ ደግሞ ተፋቀሩ እርስ በርሳችሁ። እሺ፣ አዎ፣ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ? ሀገራችሁ። ይሄም በልቡናችሁ በደንብ ጻፉ። እሺ፣ እሺ በሉ። እግዚአብሔር ይስጥልን። አሜን፣ አሜን። አብሮ ያሰማል። ለእኔ የሚተርፈኝ እሱ ነው፣ የእግዚአብሔርን ቃል እለት እለት መስማት ለእኔም። እሺ፣ እናንተንም የሕይወት ቃል ያሰማችሁ። በሉ ቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኘን በሏቸው። በሉ። አይ ቻዎ፣ ሰላም ሁኑ በሏቸው እንጂ። አዎ ቻዎ ያው መቼም ደህና ሁን ነው፣ ግን የኛ ቋንቋ አይደለም። ቻዎ ጣሊያንኛ ነው እኮ፣ ጣሊያንኛ ነው። ምንም አይደለም ቋንቋ ስለሆነ፣ ግን እንደ ኢትዮጵያዊነት ደግሞ ደህና ሁኑ ብትሏቸው ደስ ይላል። ደስ አይልም? ደህና ሁኑ ሰላም ያገናኘን በሏቸው እስቲ። ጓሽ። እሺ፣ እኛ ደግሞ ጸሎታችንን አድርገን እንለያያለን። እሺ፣ ለጸሎት ተነሱ።
እሺ ልጆች፣ ከየኔታ መርሃ ግብር ተመልሰናል። ከመርሃ ግብሩ ደግሞ የድሃን ገንዘብ መበደል እንደሌለብን፣ ንግስቱ ደግሞ የድሃን መሬት ቀምታ አልሰጥም ስላለች በማለቷ ቅዱስ ዮሐንስ አፈወርቅ መልሺ የድሃን ገንዘብ አትበድይ ብሎ አስተምሯታል። እኛም ድሃን መርዳት ነው እንጂ መበደል እንደሌለብን ተምረናል። ለእውነት ደግሞ መቆም እንጂ መዋሸት እንደሌለብን ተምረናል። እሺ ልጆች፣ ይህንን መርሃ ግብር ላቀረቡልን ለየኔታ ጡም እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። እሺ ልጆች፣ አሁን የመርሃ ግብራችን ፍጻሜ ላይ ደርሰናል። ከመርሃ ግብሮቹም ብዙ ቁም ነገርና ትምህርት እንደተማራችሁበት ተስፋ እናደርጋለን። ይህንን መርሃ ግብር በማስተዋወቅ አብሬያችሁ የቆየሁት እኔ አቅሌሲያ ክብረሻ ነበርኩ። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።